ከጥቂት የደከመ እርምጃ በኋላ ጎዳና ያደከማቸው መንገደኞች ሁሉ ሊመርጡት ከሚችሉት ረዥም ዋርካ ስር ከሚገኝ አለት ላይ አረፍ አለ። በዚያ ፈጣሪ ተቀመጠ። የአዋጁ ጊዜ በኤፍሬም ስዩም። እግዚአብሔር በመንገድ ላይ ፈጣሪን ሲመላለስ ከሩቅ አስተዋልኩት። ከስቶ ነበር። ፊቱ ገርጥቷል። ቁመተ ዘላለም፣ ጸጉሩ እንደ ጥጥ ስስና ነጭ ነበር። አንጀቱ ተጣብቋል። ባህር መሳይ ውሃ ቀለም አይኑ ነዶ ያለቀ የከሰለ ፍም መስሏል። ረጅም መንገድ ተጉዞ ነበር። የፈለገውን ግን አላገኘም። በእጁና በቃሉ በፈጠራት ምድር ላይ እንደ መጻተኛ ነበር። በምድር ላይ በሚመለከተው ሁሉ ሐዘንተኛ ይመስላል። በሰዎች መሃል ሲመላለስ ሰዎችን ይወቃቸው እንጂ ሰዎች እሱን ልብ አላሉትም ነበር። ከኋላው ተከተልኩት። ከኋላው እጅግ በጣም ርቄ ከኋላው የተከተልኩት የማስተውለው የሰውን ልጅ አልነበረም፣ ፈጣሪን ነበር። የሰው ልጆች ሁሉ ፈጣሪ የክርስቲያንና የሙስሊሙን፣ የሴቶችና የወንዶችን፣ የካህዲያንና የአማኞችን፣ የነጭና የጥቁሮችን፣ የዚህና የዚያን ዓለም እሱን ነበር። ከኋላው እየተከተልኩ በገባበት እየገባው የተጓዘባቸው ቦታዎችንና ስፍራዎችን ልብ እያልኩ ጸጉሩ የነጣውን፣ ፊቱ የገረጣውን፣ አይኑ ጨረር እንባ የሚረጨውን ከኋላ ሆኜ ስለምን ፊቱ ገረጣ? ስለምንስ ከአይኑ የጨረር እንባዎች ይወድቃሉ? እንዴትስ የደከመ መሰለ እያልኩ ተከተልኩት። ከኋላው ነበርኩ። ወደ ቤተ መቅደስ ገባ። ካህኑ ፊቱን ወደ ሕዝቡ መልሶ ቆሞ ነበር፣ ሕዝቡን እየባረከ። እግዚአብሔር በሕዝቡና በካህኑ ፊት ቆመ። ከዓይኑ ጥግ ይወርድ የነበረው ጨረራማ እንባ ቤተ መቅደሱን ከደነው። እሳት መሳይ በሆነ በእግዚአብሔርም እንባ መካከል ቆሞ የነበሩ ካህናትና ምዕመናን በእንባው መሃል መቆማቸውን ልብ አላሉም። ፊቱን አዙሮ ከመቅደሱ ወጣ። ማለዳ ፀሐይ ልትወጣ ስትል የምትመስለውን ይመስል የነበረ ደረቱ ከቀደመው ይልቅ ገረጣ። ረሃብ ያሸነፈውን ሰው መሰለ። ደም ግባት በፊቱ አልነበረም። እናቱ የሞተችበት ልጅን የሚመስል ሐዘን በፊቱ ላይ ነበር። መንገዱን ቀጠለ። ቀድሞ ከወጣበት ቤተ መቅደስ አለፍ ብሎ ከሚገኝ መስጊድ ዘለቀ። ሰላቱን በሚያሰግደው ኢማምና በጀማው መካከል ፈጣሪ ቆመ። ጥቂት ቆይቶ ተመልሶ ወጣ። በመቅደሱ እንደነበረው በዚህም ገጽታው እንደዚያው ነበር። ፍጹም ሐዘንተኛ። ከቀደመው ይልቅ አሁንም ሐዘን በፊቱ ላይ ነበር። ከኋላው መከተልን ቀጠልኩ። ርቄ ከኋላው ከተወሰነ የደከመ ጉዞ በኋላ ወደ አንድ ሰፊ ምኩራብ ዘለቀ። የኢየሱሳውያን ጉባኤ በዛ ነበር። ከማዕከላቸው ቆመ። እዚያው በቆመበት የሚያስደነግጥ ሁኔታ ሆነ። ማለቂያ የለሽ ቁመናው ዛለ። እግሩ ተብረከረከ። ወዲያው በጉልበቱ ታጥፎ በምኩራቡ ላይ ተንበረከከ። ሁኔታው በጦር ሜዳ ስም የለሽ በሆነ ወታደር ጉልበቱን በጦር ተመትቶ የወደቀን ስመጥር ጀግናን ይመስላል። ከወደቀበት ፈጥኖ ተነስቶ ወደ መውጫው አመራ። አረማመዱን ከርቀት አስተዋልኩት። ዘላለም የለሽ እግሩ ያነክስ ነበር። አዎን፣ ከዚያ ሲወጣ ያነክስ ነበር። ከዓይኖቹ ይረጩ የነበሩት የሐዘን ጨረሮች እንደ ወንዝ ነበሩ። እያነከሰ ወደ ቤተ መንግስት አመራ። እየተንፏቀቀ ተመልሶ ወጣ። ከአንደበቱም ቃል ይሰማም ነበር። በዚህ ሁሉ ነገር ባዶ ነው በማለት እያቃሰተ አዘገመ። በመንፏቀቁ የተጎዳ ጉልበቱ የቀለጠ ብዙ ሰዓት የጠገበ የተፈተነ ወርቅን ይመስል ነበር። ተከተልኩት። ከጥቂት የደከመ እርምጃ በኋላ ጎዳና ያደከማቸው መንገደኞች ሁሉ ሊመርጡት ከሚችሉት ረጅም ዋርካ ስር ከሚገኝ አለት ላይ አረፍ አለ። እዚህ አለት ስር የመቅደስ ደረት፣ የመስጊድ አንጀት በር የሚዘጋባቸው ቤት የለሽ ሕፃናት፣ ወንዶችና ሴቶች ቀን ቀን ያለ እራፊ ጨርቅ የሚተኙበትና የሚጠለሉበት ስፍራ ነው። እሱንም የቤተ መንግስቱን ሕግ እናስከብራለን የሚሉ ጭፍራዎች ካላሳደዷቸው ነው። በዚያ ፈጣሪ ተቀመጠ። እውነቱም ገጹ እህል ከቀመሰ ዘመናት ያለፉትን ጎልማሳ መስሏል። ስለምን መስሏል? ሆኗል እንጂ። ርቄ ከኋላው ከተለው የነበርኩ በውስጤ ጥያቄ የተመላለሰ ወደ ተቀመጠበት ተጠጋው። ፈጣሪ እንዴት ሊራብ ይችላል? ሲርበው ምን ሊመገብ ይችላል? ሰማይና ምድሩን በጣቱ የፈጠረ እሱ እንዴት ሊራብ ይችላል? በባህርና በምድር ያሉትን ፍጥረታት የሰራ እሱ ምን ሊመገብ ይችላል? ረሃብተኛ መስሎ በሕዝቡና በአምልኮ ስፍራዎቻቸው የተመላለሰ ለእሱ ምን አይነት ምግብ ሊሰራ ይችላል? ከዋርካው ስር ከአለቱ ላይ የተቀመጠ ፈጣሪ ምን ቢርበው ይሆን ደረቱ የገረጣ፣ ፊቱ የጠወለገ፣ አንጀቱ የታጠፈ፣ ዓይኑ የሰረጎደ መስሎ የሚታየው? ይህንን በልቤ የጠየቅኩ ርቄ ከጎኑ ተቀመጥኩ። ዓይኖቹን ወደ እኔ መለሰ። እኔ በውስጥ ጠፋው፣ በውጭም አልነበርኩም። ገብቶ ካዘነባቸው ስፍራዎች ባንዱ ነበርኩና ከዓይኑ ጥግ ወርዶ በጨረር ፍም ከሞላው ስፍራ ካንደበቱ ቃል ወጣ። ስለምን ትከተለኛለህ? አለ። ለምድሪቱ እንግዳ ስለመሰልክኝ አልኩ በፍርሃት በቸርነቱ በተለገሰችኝ ድፍረት። አዎን እንግዳ ነኝ። ማረፊያ ያጣው ረሃብተኛ፣ ቁራሽ መቀምሰው ያጣው ምጽአተኛ ነኝ። በፈጠርኩት ምድር ላይ እንግዳ ነኝ። እንዲህ አይነት ሕይወትና መሬት በእጅ አልተፈጠረም፣ በአንደበቴም አልጸናም። ሁሉንም ዞሬ ጎበኘው፣ ዓለምን ሁሉ ቃኘው። ይህ ዓለም በእናንተ እንጂ በእኔ የተፈጠረ አይደለም። እኔ የሚያስፈልጋችሁን ሁሉ ፈጠርኩ፣ እናንተ ግን የማያስፈልጋችሁን ሁሉ መረጣችሁ። የመረጣችሁት እኔ የሰራሁት አይደለም፣ እናንተ የፈጠራችሁት እንጂ። እናንተ በፈጠራችሁት ግን እኔ ረሃብተኛ ሆንኩ። በድጋሚ ጠየቅኩ። ልቤ በውስጥ እየደነገጠ አይኑን እየሸሸ አንተ የሚታይና የማይታየውን ዓለም የፈጠርክ ነህ። ሁሉ በእጅ ሁሉ በደጅ ነው። ምግብን የፈጠርክ አንተ እንደመሆን ልትራብ ትችላለህ? መልሼ ጠየቅኩ። ፈጥኖ መለሰልኝ። ጆሮቼ እንጂ አይኖቼ ከፊቱ ሸሽተው ነበር። እራባለሁ እንጂ አለኝ፣ የተሸሸገውን ለልጁ የሚገልጥ አባት ይመስል ወንዝ መሰል ድምፅ። አዎን እራባለሁ እንጂ እንዴት አልራብ? እጠማለሁ እንጂ እንዴት አልጠማ? ፈጣሪ መራቡን ከፈጣሪ አንደበት በመስማቴ እየደነገጥኩ እና እየተደነቅኩ ደግሜ ጠየቅኩ። እረ ለመሆኑ መራቡንስ ተራብ፣ መጠማቱንም ተጠማ፣ ግን ለአንተ የሚሆን የትኛው ምግብ ነው? ሲርብህስ ምን ትመገባለህ? ሲጠማስ እንደምን ያለ ውሃ ትጠጣለህ? መለሰ። ቤተ መቅደስ ገባው፣ ቤተ መስጊድ ቆየው፣ በምኩራብ ተገኘው፣ በነገስታት መዲና ቆምኩ። በሄድኩበት ሁሉ እኔ ልመገበው የሚሻው በዚህ አልነበረም። ቁራሽ ለእኔ የሚሆን አጣሁ። ሁሉም የራሱን እህል ሲጥል፣ እኔ ግን በረሃብ ምክንያት ገረጣው። አዎን እበላለሁ፣ ልበላው የሚሻው እህልም ፍቅር ነው። እሱንም ግን በዓለም ሁሉ ፈልጌ አጣሁት። ይልቁንም ስሜ በሚጠራበት ስፍራ ርቦኛል፣ ስለ ራበኝም ገረጣው። እናንተ ለኔ ልትጋግሩት የምትችሉት ትንሹን ምግብ አጣው። ፍቅርን። አዎ ፍቅርን እበላለሁ፣ ፍቅርን እጠጣለሁ። እሱን ግን አጣሁት። ከላይ እስከ ታች፣ ከትንሽ እስከ ትልቅ፣ ከምሁር እስከ ሰነፍ፣ ከጎዳና እስከ ምኩራብ ፍቅርን ፈለግኩ። በሄድኩበት ሁሉ ጥቂት እንኳን አልነበረም። ስለዚህም ገረጣው። እናንተ እዚህ ፍቅርን የሌለና ፈጠራ ተራ ነገር ነው ስትሉ እኔ ምን ያህል ልራብ እንደምችል አስተውለሃል? አዎን እናንተ እርስ በርስ ስትባሉና ስትናቆሩ እኔ እራባለሁ እጠማለሁም አለኝ።
ከዚህ በኋላ ብዙም አልተነጋገርንም። ጥቂት ቆይቶ ከተቀመጠበት ተነሳ። ለመጨረሻ ጊዜም እንዲህ ተናገረኝ። ጠየቀኝም፣ አሁን ጥቂት የቀረ ቁራሽ በመሃላችሁ አለኝ። እሱን ከለገሳችሁኝ ረሃቤን ታስታግሱታላችሁ። ዝም ተባባልን። እኔ አቀርቅሬ፣ እሱ ደግሞ ወጪ ወራጁን እያስተዋለ ስለቀረው ጥቂት ቁራሽ ለመጨረሻ ጊዜ ጠየቅኩት። የቀረው ያ ቁራሽ ተስፋ የምትመገበው እሱ ምን ይሆን? ጠየቅኩት። ዘርፈ ብዙ ረጅም ወንዝ መሳይ ቀሚሱን እየሰበሰበ የቀረኝ ጥቂት ቁራሽ ተስፋ መመለሳችሁ ነው፣ መጸጸታችሁ፣ በማይሆን የቃላት ስንጠቃ እርስ በርሳችሁ እየተባላችሁ ግራና ቀኝ ተከፋፍላችሁ ሃይማኖት ወግናችሁ ክርስቲያን፣ ሙስሊም፣ ጴንጤና ካቶሊክ እየተባባላችሁ በመከፋፈላችሁ ምክንያት ፍቅርን እየረገጣችሁ ራቤን ከምታብሱት ተመለሱና ተጸጸቱ። ያኔ እኔ በላለሁ፣ ያኔ እኔ እጠጣለሁ፣ በበላሁት እጠግባለሁ፣ በጠጣሁትም ረካለሁ። የቀረኝ ቁራሽ በማዕከላችሁ ያለው ተስፋ መጸጸታችሁ ነው። ተጸጽታችሁ በእውነት አዝናችሁ ስለ ይቅርታ የምታፈሱትን እንባ እሱን እጠጣለሁ፣ እሱንም እመገባለሁ። ያኔ እኔ በመንበሬ ሆኜ ቁልቁል በፈገግታ እመለከታችኋለሁ። ያጠፋችሁት ያወደማችሁት ፍቅርን የምታለመልሙበት ፈሳሽ እንባችሁ ነውና። እንግዲህ ከአሁን በኋላ እስክታለቅሱ እስክታዝኑና እስክትጸጸቱ ድረስ እንደራበኝ እኖራለሁ። እኔ ልመገበው የሚሻውና የምመርጠው ምግቤ ፍቅር ነውና። ነገር ግን በተራቆታችሁ፣ በተባላችሁ፣ በተዋጋችሁ፣ በተከፋፈላችሁና በተጣላችሁ ቁጥር ግን ረሃቤ ይጸናል። ህልም ከሚመስል ዓለም ነቃው። ጀንበር እየዘቀዘቀች ነበር። ፊት ለፊቴ ሁለት ፍቅረኛሞች ይጨቃጨቃሉ። ሁለት ወታደሮች ተቀምጬበት ወደ ነበረው ዋርካ ስር ተጠጉ። ተጠልለው የነበሩ ቤት የለሽ ሕፃናት መጡ መጡ እያሉ ሮጡ። የቤተ መቅደስ ደጆች ተዘግተው ነበር። መስጊዶችና ምኩራቦችም እንደዛው። በልቤም ብዙ ለዓለም የማልመልሰው ሐሳብ ፈሰሰ። ፈጣሪ ሊበላው የሚሻው እህል በዚህ ዓለም የለም። ረሃቡም ይቀጥላል፣ ፍቅርን ረግጠናልና። አጠገቤ የነበረው ርቄ ከተለው የነበረው ከጎኑ ተቀምጬ የነበረው እሱ በዚህ አልነበረም። ለብቻዬ መንገዴን ቀጠልኩ። በቅርብ ርቀት እከተለው የነበረውን መጠን አልባ በሆነ መጠን ርቄው በጣም